ትናንት በተለቀቀው ቪዲዮ ማለት ነው። ግን ደግሞ እርግጠኛ ሳትሆኑ ደግሞ ይሄ ነው እንትና ነው ብላችሁ ለማውራት ትንሽ በእርግጥ ይከብዳል። ዘላለምም እንግዲህ ፍለጋውን ጀምሯል። እንግዲህ ያው ባለፈው ከትናንት ወዲያ እንግዲህ ሐዋሳ በአንዲት እናት ጉዳይ ሄዶ ነበር። ተመልሶ እንግዲህ ዘላለምን ልዑልን ፍለጋ ጀምሯል ማለት ነው። ሲጀመር ልዑልና ዘላለም እንግዲህ ታውቃላችሁ በጣም ተጠፋፍተዋል። ልዑል እንኳን ተናግሮ ነው የጠፋው አልመጣም ብሎ፣ ግን በመሀል ደግሞ ከዘላለም ጋር በጣም ተራርቀው ነበረ። ብዙም ማለት ብዙ ጊዜ ማለት ትችላላችሁ፣ በጣም ብዙ ረጅም ጊዜ ተገናኝተው አያውቁም። ዛሬ እንግዲህ የወንድሙ እንደዚህ ከቤት ወጥቶ ጠፋ ሲባል ምን ያክል እንትን እንደሚለው ከባድ ነው በጣም፣ ማለት የማትገምቱት ነገር ነው። እኔ ምን እንደፈራው ታውቃላችሁ? ይሄ አሸናፊ የተባለው ሰውዬ የሰይጣን ጆሮ ይደፈን፣ እሱ ይዞት እንዳይሆን አልኩኝ በቃ። ምክንያቱም የኤልሳ አጎት እንኳን እኔ እንደዚህ ድፍረት ይኖረዋል ብዬ አላስብም። ስታዩት እንግዲህ የኤልሳ አጎት በጣም ዝም ብሎ ኩሽሽ ያለ ነገር ነው። ምስኪን ነገሩ ምስኪን ሰዎች ናቸው የሚያጠቁት። እኛ አሁን ስናያቸው ይሄማ ምስኪን ነው ምናምን የምንለው ሰዎች አደገኞች ናቸው። ዝም አንገት ደፊ ሀገር አጥፊ ነው የሚባለው። እና ዝምተኛ ሰው ሳይመስልበት ምናልባት እሱ ከሆነ ደግሞ አቶ እንትና ማነው ስሙ ከመስፍን ጋር ሲሰራ የነበረው አሸናፊ ስለ የእሱ ጉዳይ አልተዘጋም፣ ግን ምን ባላት እሱ ከሆነ አልኩኝ። ምክንያቱም አብሮ ሲሰራ የነበረው እሱ ነው። ብዙ ንብረት አስመልሷል። ማነው ስሟ መሀሌት በጣም ብዙ ነገር እንትን ብሏል። ምን ባላት እሱ ከሆነ ብዬ ተጠራጠርኩኝ። የኔ ግምት ነው እንግዲህ። ብቻ ሲጠፋባችሁ ሰው ያልሆነ የሆነ ነገር ትቀበጣጥራላችሁ። አላቅም። ጠፋ ከተባለበት ሰዓት ጀምሮ እንዴት በቃ እንዴት እንደደነገጥኩ ልነግራችሁ አልችልም። ምን እንደምንሰማ እንግዲህ አላቅም። የእውነት ምን አይነት ጉድ ውስጥ እንደገባ እንግዲህ ለሰው ብሎ ተመልከቱ። እግዚአብሔርን ጭንቀት የራሱ በጓደኛው መጥፋት ኤልሳ እየተጨናነቀ ጭራሽ ያንኑ ጭንቀቱን እንትን ሳይል እሱም ጠፋ ብለው ሲፖስቱ ምን ምን ትላላችሁ? እኔ በእኔ ቦታ ብትሆኑ እናንተ ሁላችሁም እያየኋችሁ ነው comment ኣችሁ፣ ግን በጣም እኔ እንጃ እውነት ለመገመት ራሱ የሚከብድ ነገር ነው። የማታስቡት ነገር ነው። ልዑል ይጠፋል ብላችሁ አታስቡም። ምክንያቱም ይጠነቀቃሉ። ልዑልም ዘላለምም ከእግዚአብሔር በታች በጣም ብዙ እንትን ያደርጋሉ፣ ጥንቃቄ ያደርጋሉ። እንቅስቃሴም ሲያደርጉ ብቻቸውን አይደሉም። ግን አሁን ላይ ልዑል በጣም ድብርት ውስጥ ገብቷል። ራሱን አይደለም መጠበቅ ይቅርና እኔ እንጃ ብቻ በኤልሳ ምክንያት በጣም እንትን ብሏል። በሱም በሱም የመጣ ይመስለኛል እንግዲህ እንደዚህ አንደኛ ቪዲዮ ሰርቶ አይተውታል። እንግዲህ ተጠባብቀው ነው እንደዚህ ሊያደርጉት የሚችሉት እንጂ እኔ እንጃ ብቻ በሰላምማ ቤት ውስጥ ወጥቶ ስልኩንም አጥፍቶ የሚጠፋበት ምክንያት የለውም፣ ሰዎች ካላገቱት በስተቀር ማለት ነው። ብቻ መልካሙን ነገር እናስብ። ዘላለምም እንግዲህ ያው ዘላለም በኤልሳ ጉዳይ አብዛኞቻችሁ ዝም ብሏል፣ ዘላለም የት ሄደ ምናምን ስትሉ ነበር። እንግዲህ ተመልሷል። ያው እነሱ ሁለቱ ምንም ቢሆን ምንም አይለያዩም። ግን more ደግሞ አሁን ላይ በጣም በሚያስፈልገው ሰዓት ሲጠፋ በኤልሳ ጉዳይ በጣም አብዛኛው ሰው ማለት እችላለሁ ምነው ዝም አልክ ተጣልተዋል ወይ ምናምን የሚሉ በጣም ብዙ comment ኦች ነበሩ። ያ ሁለቱም የስራ ያለመመቻቸት ነው ብላችሁ ማሰብ ነው እንግዲህ። መልካም ቀና ቀን ነው እናስብ ብቻ። አሁን በጣም ከባድ ነው። እንዴት ብላችሁ እንደምታወሩ እናቱ ምን ተብላ እንደምትናገር እራሱ አስቡ። እናቱ ደግሞ በትንሹ ነው እንትን የምትለው በጣም የልዑል እናት በስመ አብ። ባለፈው ታሞ ሳለ ከአንዴም ስንት ጊዜ ልዑል እንደዚህ ሰዎች እያገቱት በጣም ብዙ ስቃይ ደርሶበታል። ከነገራችን ላይ ልዑል በጣም ብዙ ድሮ በፊት ራሱ ጀምሮ ማለት ነው። ግን ይህ ሁሉ ተቋቁሞ እስካሁን ድረስ እዚህ ደርሶ ዛሬ ደግሞ ባላሰባችሁት ድብርት ውስጥ ቁጭ ብሎ ቤት ስራውን ትቶ በተቀመጠበት ሰዓት እንደዚህ አይነት ነገር መፈጠሩ በጣም ነው የሚያስጠላው። በጣም ነው የሚደብረው የሚያስጠላ የእውነት ለማን እንደምትናገሩ አላውቅም። ብቻ እግዚአብሔር አምላክ ምንም ነገር ሳይሆን ወደ ቤቱ እንዲመለስ እነዚያ መጥፎ ሰዎች እጅ እንዳይገባ። የእውነት አይታችኋል እንግዲህ መስፍን የተባለው ሰው አግቶት ሳለ ከከብቶች ጋር አስሮ ከበቱ ጋር አስሮ ምንድነው እንደዛ የሰው እንደ ሰው ሳይሆን እንደ እንትን አድርጎ በጣም በስመ አብ እና እግዚአብሔር አምላክ ከዛ ሁሉ ጭንቀት አውጥቶት ገና አሁን ደግሞ እንደዚህ አይነት እንትን መፈጠሩ ትንሽ በጣም ይከብዳል። ብቻ ቸር ቸር ነገር እንመኝና ምንም ነገር እንዳይሆን እውነት ምንም በስመ አብ እኔ ብቻ አላውቅም። ዘላለም አሁን ከገባበት ጉዳዩን ታውቃላችሁ። ዘላለም ደግሞ ለምንም እንትን አይልም። ዘላለም እና ልዑል ማለት አንድ ናቸው። በቃ እሱም ለሱ ምንም አይነት ነገር ያደርጋል፣ ዘላለምም ለልዑል እንደዛ እና በሁለታቸው መሀል እንግዲህ ምንም አይነት ነገር አልተፈጠረም፣ ደግሞ አይፈጠርም። ያው የስራ ያለመመቻቸት ነው እንግዲህ አንድ ላይ መጥቶ ቪዲዮም ስላላየን እኛ ተጣልተው ነው ምን ሆነው ነው ምናምን እንላለን። ያው እኛ እንደ ተመልካች ማለት ነው። ግን ያው አንዳንድ ጊዜ ደግሞ ጊዜ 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 ያስፈልጋል። እነሱ ደግሞ የሚሰሩት ስራ ጊዜ የላቸውም፣ ሲሯሯጡ ነው የሚውሉት። ለማንኛውም ልዑልን እግዚአብሔር አምላክ ምንም ነገር ሳይሆን ወደ ቤቱ እንዲመለስ ሁላችሁም በየሃይማኖታችሁ ጸሎት አድርጉለት። እኔ እንጃ የእውነት ትናንት ከሰማሁት እንትን ጀምሬ በጣም የሆነ የማታስቡት የማታልሙት እንትን የለም። በቃ ልክ እንደዛ ነው የሆነብኝ። መልካሙን ነገር ያሰማን ብቻ። ጥሩ ሰው ግን እኮ ለምን እንደሆነ አላውቅም፣ ብዙ ሁል ጊዜ መጥፎ መጥፎ ነገር ይገጥመዋል። ለምን እንደሆነ አላውቅም። መልካም ሰዎች የሆነ እንትን ይበዛባቸዋል። በቃ በሄዱበት እንቅፋት እንቅፋት አያጡም እና ብቻ ከባድ ነው ወገኖች። እንዴት ብላችሁ እንደምትናገሩት እናቱ እንዴት ብላ እንደምትሰማ ይህንን ጉዳይ ራሱ ስታስቡት በጣም ይከብዳል። መድኃኒዓለም እሱ በዕለተ ቀኑ እግዚአብሔር ሆይ ምንም ነገር ሳይሆን እውነት አይጠብቀው ብቻ። ከዛ ሰውዬ እጅ ብቻ እንዳይገባ ነው የምለው። በቃ ከአቶ ማነው ስሙ አሸናፊ ከነሱ እጅ እንዳይገባ ነው የምለው። በቃ እነሱ ደግሞ በምንም ነገር ጠብቀው እሱን ለማጥቃት የማያደርጉት ነገር የለም። አሁን እነሱ እጅ ብቻ እንዳይገባ እንግዲህ በእነሱ ዙሪያ ታውቃላችሁ ስንት ነገራቸውን አስመልሶ ሲያጋስሱ ሲበሉ የሰው ንብረት ያ ሁሉ እንትናቸውን ሲያስመልስባቸው እንግዲህ በጣም ብዙ ነገር እንትና ማነው መስፍንም የሞተው በሱም በጣም ብዙ እንትን ስለሚሏቸው እኔ ከእነሱ እጅ ብቻ እንዳይገቡ ነው የምለው። እኔ እውነት የኤልሳ አጎት እንትን ቢለው ቢይዘው ይሻላል ከአቶ እንትና እጅ ከሚገባ። እንደው ምን ባላት ከያዘው አንደኛ ነገር አልተያዘም እንዳትሉ ስልኩ ጠፍቷል። ሰው አንድ ሰው ወይ ሆነ ካላገቱት ወይ እንትን ካላሉት ስልኩን አጥፍቶ ይህ ሁሉ እንትን ሲደወልለትም እንግዲህ ካሜራማኑ ከሚለው ከምሰሙት እንግዲህ እውነት ከሆነ እኔ ብቻ አላቅም። እሱ እንደሚለው ከሆነ አግተውት ከሆነ የኔ እጅ የለበት ምናምን እያለ ሰምታችኋላ ትናንት ዕለት በተናገረው ቪዲዮ እና እሱ ራሱ የሆነ የሚጠራጠረው ነገር አለ ይመስለኛል ልጁ ራሱ አንደኛ እሱ ፈርቷል። ምክንያቱም እኔ ከኔ እጅ ያለበት እንዳይመስላችሁ ከልዑል ስለጠፋ ካሜራማኑ ምናምን ብላችሁ እንዳትጠራጠሩኝ ምናምን ሲል ነበረ እና እኔ ብቻ አላውቅም። እኔ ምንም መፍረድ አልችልም። እውነት መፍረድ ቀላል ነው፣ ግን በቦታው ሆኖ ምን ያክል ጭንቀት እንዳለ ፈጣሪ ነው የሚያውቀው። ብቻ ከባድ ነው ወገኖቼ። እግዚአብሔር ሆይ ምንም ነገር እንዳይሆን።
ሁላችሁም ጸሎት አድርጉለት። መልካም ነገር እንመኛለን። ለማንኛውም የምወዳችሁ የዛሬው ቪዲዮ ይመስል ነበረ። ከተመቻችሁ like እያደረጋችሁ ቪዲዮን ደግሞ share ማድረግ አትርሱ። ለብዙ ሰው ተደራሽ እያደረጋችሁ share፣ like እያደረጋችሁ subscribe አድርጉኝ። ሁላችሁንም ከልብ ነው የማመሰግነው። እንግዲህ አዲስ አዲስ ነገር ሲኖር ወደ እናንተ አደርስላችኋለሁ። ቪዲዮን like አድርጉ። ለማንኛውም ሰላማችሁ ይብዛልኝ። በሌላ ቪዲዮ እስከምንገናኝ ድረስ bye bye።